ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 267 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱእ ከሚያበላሹ ነገሮች አንዱ አልኻሪጁ አልፋሒሹ አነጂሱ ሚነል ጀሰድ፣ ከሰውነት አካል የሚወጣ አጸያፊና ቆሻሻ ነገር ነው አሉኝ። ከሰውነት አካል የሚወጣ ቆሻሻ ምንድን ነው ብዬ ሳስብ አልገባኝም። ደምም አያፈርስም አሉኝ። ደምስ ካልሆነ ምንድን ነው ቢያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። ውዱእ የሚያፈርሱ ነገሮችን በተመለከተ በቁርአን በሐዲስ የተነገሩ ሁሉም የፊቅህ ሊቃውንት ውዱእ እንደሚያፈርሱ የሚስማሙባቸው ነገሮች አሉ። በሌላ በኩል ደግሞ በተወሰነ መልኩ አወዛገቢና ውዱእ ያፈርሳሉ አያፈርሱም የሚል ኺላፍ ያለባቸው የተወሰኑ ነጥቦች አሉ። ከዚህም አንዱ ከሰገራና ከውሃ ሽንት መውጫ መንገዶች ውጪ ካለ የሰውነት ክፍል የሚወጣ ጸያፍ ቆሻሻ ነገር፣ ነጃሳ ነገር ውዱእ ያፈርሳል አያፈርስም ኺላፍ አለበት። የተወሰኑ የፊቅህ ሊቃውንት ሰዎች ሲያዩት የሚጸየፉት እናም በመሰረቱ ነጃሳ የሚባል ነገር ከሰውነት አካል ከወጣ ውዱእ ይፈርሳል ብለዋል። ሰው ካፍንጫው ደም ቢወጣው ቢነስረው ከሰውነቱ አካል ሰውነት አካሉ ላይ ቁስል ኖሮ እዥ መግል መሰል ነገር ቢወጣ ውዱእ ያፈርሳል የሚል አቋም ያላቸው ሊቃውንት አሉ። ደምንም እዚህ ውስጥ ነው የሚያካትቱት። ደም ነጃሳ ነው አይደለም ኺላፍ ቢኖርበትም አብዛኞቹ የፊቅህ ሊቃውንት ደም ነጃሳ ነው ነው የሚሉት። ስለዚህ ከሰውነት አካል ደም ከወጣ በነስርም ይሁን በሌላ መልኩ የትኛውም የሰውነት አካል ፋሒሽ ቆሻሻ ነጃሳ ነገር ከወጣ ውዱእ ይፈርሳል በሚሉ ሊቃውንት አስተያየት መሰረት ከተካሄደ ውዱእ ማድረጉ መድገሙ ግዴታ ነው። ነገር ግን ትክክለኛ ውዱእ የሚያፈርሰው ከውሃ ሽንትና ከሰገራ የሚወጡ ማናቸውም ነገሮችና ከታች አየር ማስወጣት፣ የግመል ስጋ መብላት መሰል የሆኑ በቁርአን በሐዲስ እንደሚያፈርሱ ውዱእ እንደሚፈቱ የተነገረላቸው ነገሮች ከወጡ ነው። ካፍ ካፍንጫ ከሌላ የሰውነት አካል ቆሻሻ ነገር ቢወጣ ከንጽህና አንጻር ቦታውን ማጠብ እንዲሁ እንደ ሱና ውዱእ መጀደድ ከተቻለ መልካም ነው እንጂ በዚህ ውዱእ አይፈርስም። ሌላኛው ጥያቄ ውዱእ ላይ መድመዷና እስትንሻቅ ግዴታ ናቸው ወይስ ምንድነው ሁክሙ ያብራሩልኝ የሚል ጥያቄ ነው። በውዱእ ጊዜ በግዴታነት መታጠብ ካለባቸው የሰውነት አካሎች አንዱ ፊት ነው። አፍና አፍንጫ ፊት ውስጥ ነውና የሚካተቱት ከፊት ጋር አፍና አፍንጫን የላይኛውን ክፍል ውጫዊ አካሉን ካጠቡ በቂ ነው። ውስጡን መጉመጥመጡ ሱና ነው። ቁርአኑ ላይ ፈግሲሉ ውጁሀኩም ፊታችሁን እጠቡ ነው የተባለው። መጉመጥመጥና አፍንጫ ውስጥ ውሃ አስገብቶ ማስወጣቱ የፊትን ውስጣዊ አካል ማጠብ ነውና ፊታችሁን እጠቡ የሚለው ግዴታ አያካተውም በማለት መጉመጥመጥና አፍንጫ ውስጥ ውሃ አስገብቶ ማስወጣት ሱና እንጂ ግዴታ አይደለም ተብሏል። ነገር ግን በውዱእ ጊዜ ፊት ማጠብ ምን ማለት እንደሆነ የአንቀጹን መመሪያና ትዕዛዝ በተግባር ያብራሩት ነብዩ አለይሂ ሰላቱ ወሰላም ምንጊዜም ውዱእ ሲያደርጉ ውዱእ በሚያደርጉበት ጊዜ አፍና አፍንጫቸውን ፊትን ከማጠባቸው በፊት ቀድመው ያጸዱ ስለነበረ መድመዳና እስትንሻቅ ወይም አፍና አፍንጫ ውስጥ በውዱእ ጊዜ ውሃ አስገብቶ መልሶ ማስወጣት መተው የሌለበት የውዱእ አካል ነው። ሌላኛው ጥያቄ የታመመ ሰው ሶላትን ጀምዕ ማድረግ እንጂ መቀሰር አይባልም የሚባለው ትክክል ነው? እንዲሁም ህመሙስ የቱን ያክል ሲሆን ነው ጀምዕ የሚያደርገው ያብራሩልኝ የሚል ጥያቄ ነው። ሶላትን ማሳጠር የሚቻለው ጉዞ ላይ ሲኮን ብቻ ነው። መስፈርቱን ያሟላ ከጾም ጋር ከሶላት ጋር ተያይዞ ለመንገደኛ የሚደረጉ ነገሮችን ለማድረግ ያስችላል የሚባል ራቅ ያለ መንገድ አብዛኞቹ የፊቅህ ሊቃውንት እንደሚሉት 80 ኪሎ ሜትር እና ከዛ በላይ ከሄዱ ነው ሶላት ማሳጠር የሚቻለው። ጀምዕ ማድረግ መዳምሮ መስገድም እንደዚሁ። ነገር ግን ጀምዕ እንደ ቀስር አይደለም። ቀስር ከመንገድ ጋር ከጉዞ ጋር ብቻ የተያያዘ ነው። ባለ አራት ረካዓዎችን ወደ ሁለት ተሳጥሮ መስገድ የሚቻለው ለመንገደኛ ብቻ ነው። ጀምዕ ግን ለመንገደኛም መንገደኛ ላልሆነም ሰው የሚቻልበት ሁኔታ አለ። ጀምዕ ማለት ዙህርን ከዐሱር መግሪብን ከዒሻ የአንድ ወቅት ላይ ዘግይቶ ወይም አስቀድሞ መስገድ ማለት ነው። ይህ ለሙሳፍር ይቻላል አስፈላጊ ሆኖ ሲገኝ። እንደዚሁ ደግሞ በኃይለኛ ዝናብና በጭቃ በጎርፍ ምክንያትም ይቻላል። እንደዚሁ ደግሞ በሽተኛ ሆኖ እያንዳንዱን ሶላት በወቅቱ ተነስቶ ተዘጋጅቶ መስገድ የማይችል ሰውም ጀምዕ ማድረግ ይችላል። ሀገር ውስጥ ያለ ሰው በሽተኛም ይሁን በዝናብና በሌላም ምክንያት ጀምዕ ማድረግ የቻለ ሰው የተፈቀደለት ሰው ማሳጠር አይችልም። ማሳጠር ለመንገደኛ ብቻ ነው። ህመሙስ የቱን ያክል ሲሆን ነው ጀምዕ የሚደረገው? እያንዳንዱን ሶላት በወቅቱ ተነስቶ መስገድ ካልቻለ፣ ለእያንዳንዱ ሶላት መነሳቱ ህመሙን የሚያባብስበት ከሆነ፣ በጣም የሚከብደው መሸቃ ችግር ውስጥ የሚከተው ከሆነ በሽተኛ ዙህርና ዐስርን መግሪብና ዒሻን ከፈለገ አስቀድሞ ወይም አዘግይቶ መስገድ ይችላል። እያንዳንዱን ሶላት በየወቅቱ መስገዱ ያን ያክል ማይከብደው ከሆነ ግን ይሄን ማድረግ አይፈቀድለትም። ሌላኛው ጥያቄ ወንድ ልጅ ላይ ከሚታዩ የቡሉግ ምልክቶች አንዱ ወይም ለአካለ መጠን የመድረስ ምልክቶች አንዱ የዘር ፈሳሽ መፍሰስ ነው። ይህ ፈሳሽ የሚለይበት ምልክት አለው? ጀዛኩሙላህ ኸይር የሚል ጥያቄ ነው። ለአካለ መጠን የመድረስ ምልክት ነው የሚባለው ፈሳሽ አንደኛው በስሜት በንዝረት ሲወጣ ነው። ሲወጣ የሚታወቅ የሚነዝር ከሆነ፣ የደስታ ስሜት ካለው፣ ከወጣ በኋላ የረፍት አይነት ስሜት የሚሰማ ከሆነ የዘር ፈሳሽ ይባላል። ምንም አይነት የንዝረት ስሜት ከሌለው፣ የደስታ ስሜት ከሌለው ከሌላ የውስጥ ችግር ጋር የተያያዘ ሊሆን የሚችል የዘር ፈሳሽ ነው ለአካለ መጠን የመድረስ ምልክት ነው የሚባለው ቢያንስ ደፍቅና ለዛ ሲኖረው ነው። በደስታ ስሜት እና በንዝረት የሚወጣ ከሆነ። እንደዚሁ ደግሞ ከወጣ በኋላ ፈሳሹም ራሱን የቻለ ሽታ እንዳለው፣ የእንቁላል ወይም የሊጥ ሽታ እንዳለው፣ ሰውነት ድክም የማለት ወይም የማረፍ እረፍት የማስፈለግ ስሜት የሚያስከትል ከሆነ የዘር ፈሳሽ መሆኑ ይታወቃል። ሌላኛው ጥያቄ እግርን ወደ ቂብላ ዘርግቶ መተኛት እንዴት ይታያል? በቀኝ ጎን ፊትን ወደ ቂብላ አዙሮ መተኛት ይወደዳል። በላጩ አስተኛኘት ይሄ ነው። ይሄን ማድረግ ያልቻለ ሰው ወደ ተመቸው አቅጣጫ ዞሮ መተኛት ይችላል። ወደ ቂብላ መዞር የተከለከለው መጸዳጃ ላይ ሲቀመጡ ፊትንም ይሁን ጀርባን ወደ ካዕባ ወደ ቂብላ ማዞር ነቢ ከልክለዋል። ውሃ ሽንትም ይሁን ሰገራ ላይ። የተወሰኑ የፊቅህ ሊቃውንት ግብረ ስጋ ግንኙነትንም ከዚሁ ጋር አያይዘው ቅያስ አድርገው በመጸዳዳት ሰዓት ወደ ቂብላ መዞር እንደሚከለከለው ሁሉ በግብረ ስጋ ግንኙነት ጊዜም ወደ ቂብላ መዞር ይከለከላል ያሉበት ሁኔታ አለ። ነገር ግን ይሄ በግልጽ ሐዲስ የተከለከለ የተነገረ ነገር የለም። ስለዚህ በመኝታ ሰዓት ወደ የትኛውም አቅጣጫ ዞሮ መተኛቱ ችግር የለውም። በላጩ በቀኝ ጎን ፊትን ወደ ቂብላ አድርጎ መተኛት ነው። ሌላኛው ጥያቄ ቁርአን እየቀራ መተኛት ይቻላል ወይ? ማለትም የቁርአን ኦዲዮ ከፍተን እኛ መተኛት ይቻላል ወይ? እንቅልፍ እስኪወስደኝ ድረስ አደምጣለሁ በሚል ንያ ከሆነ የተከፈተው ምንም ችግር የለም። በየመሃሉ ስነሳ ስገለባበት፣ ለሽንት ስነሳ እንቅልፍም እስኪወስድ አደምጣለሁኝ፣ ለሒፍዝ ይረዳኛል፣ ለሙራጃ ይረዳኛል። ቤትም ላይ ቁርአን መከፈቱ መልካም ነው በሚል ንያ ከሆነ እንዲሁ ለጨዋታ ሳይሆን ቁርአኑን ከፍቶ ለማውራት ከቁርአን የራስን ድምጽ ጮክ ለማድረግ የሰውን ድምጽ ጮክ ለማድረግ ሳይሆን ባገኘሁት አጋጣሚ ቁርአን አደምጣለሁ ለቤቱም መልካም ነው በሚል ንያ ከሆነ ይቻላል፣ ምንም ችግር የለውም። ምንም እንኳ ቁርአን በኦዲዮ የተቀዳ ቁርአን መክፈቱ ራስ የመቅራት ያክል ባይሆንም። ሌላኛው ጥያቄ ጸጉሬ በጣም የሳሳ ነው። ከመሳሳቱ የተነሳ ጸጉሬን ስቆረጥ ፊት ለፊት በሁለት ቁጥር ነው፣ ሌላው በአንድ ቁጥር። ከመረጃ አንጻር ይህን አቆራረጤን ብታብራሩልኝ። እኩል ሳደርገው በጣም ስስት ብሎ የደስታ ስሜት አይሰማኝም የሚል ጥያቄ ነው። በላጩ ሁሉንም እኩል አድርጎ መቁረጥ ነው። አበላልጦ መቁረጡ የተጠላን የተወገዘ ነው። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዛዕ የሚል ሐዲስ አለ። ነቢዩ ዐለይሂ ሰላቱ ወሰላም ቀዛዕን አውግዘዋል፣ ከልክለዋል ማለት ነው። ቀዛዕ ምንድነው? ጸጉርን አበላልጦ መላጨት ነው። አበላልጦ መቁረጡም እዚህ ውስጥ ይገባል ተብሏልና በመላጭ ብቻ ሳይሆን በመቀስም ቢሆን አበላልጦ መቁረጡ አግባብ አይደለም። በጣም ስለሳሳ የፊተኛው በሁለት ቁጥር የኋላኛው በአንድ ቁጥር ተደርጎ ቢቆረጥ ሲታይ ማይበላለጥ ከሆነ ችግር የለም። ምንም እንኳ በምላጭ ዳርና ዳሩን ላጭቶ መሃሉን የመተው ያክል ባይሆንም በማሽን በመቀስ አበላልጦ መቁረጡም እዚህ ውስጥ ይገባል የሚለው ተኬዶ መተው በላጭ ነው። በተለይ ይሄ ከዲን የራቁ ሰዎች ምልክት ተደርጎ የሚወሰድ ከሆነ ካፍሮች መጥፎ አርአያ የሆኑ ፊልም ላይ ኳስ ላይ ወጣቱ እያያቸው አርአያ የሚያደርጋቸው ሰዎች የፀጉር አቆራረጥ ሆኖ አበላልጦ የሚቆርጥ ሰው ከነሱ መመሳሰልን የሚያስከትል ከሆነ እንደው ቀዛዕ ሐዲሱ የከለከለው ከፊሉን በመላጭ ከፊሉን ላጭቶ ከፊሉን መተው ነው እንኳ ቢባል በመቀስም ቢሆን ከፊሉን ላጭቶ ከፊሉን ዝቅ ከፊሉን ከፍ አድርጎ ሲቆርጡ ከሌሎች ሰዎች ለመመሳሰል ታስቦበት ከሆነ የተወገዘና የተከለከለ ይሆናል። ግማሹን አንድ ቁጥር ሌላኛውን ሁለት ቁጥር አድርጎ መቁረጡ ሲታይ ማይበላለት ከሆነ ምንም ችግር የለውም። የሚበላለት ከሆነ ግን ከዚህ መራቁ ተገቢ ነው። ሌላኛው ጥያቄ ለሰው ያበደርኩት 8,000 ሪያል አለ። 3 ዓመት ሊሆነው ነው። ሰዎቹ በጊዜው የማይሰጡ ከሆነ ዘካ የለበትም ተብዬ ነበር። ነገር ግን እነሱም ጋር ቢሆን በየዓመቱ ማውጣት አለብኝ። ካለብኝስ ምን ያህል ነው የሚሆነው? ጀዛኩሙላህ ኸይር የሚል ጥያቄ ነው። የተበደሩ ሰዎች በተጠየቁ ጊዜ የሚሰጡ ከሆነ በየዓመቱ ማውጣት ግዴታ ነው። እጅ ላይ ካለ ገንዘብ ጋር አብሮ ተደምሮ ዘካ ይወጣለታል። የተበደሩ ሰዎች በተጠየቁ ጊዜ ማይሰጡ ከሆነ 3 ዓመት የቆየው ዛሬ ነገ እያሉ ከሆነ ገንዘቡ እጅ ላይ ሲገባ ሲሰጡ የአንድ ዓመት ብቻ ዘካ ይወጣበታል። የ8,000 ሪያል የአንድ ዓመት ዘካው 200 ሪያል ነው። 3 ዓመት ከሆነ ደግሞ ይሄን በሶስት ማባዛት ነው። ሌላኛው ጥያቄ እኔ ብር የያዝኩት በድርሃም ነውና ግን ቤት ገዝቼ ለመግባት ነው። ወደ ቤተሰብ ስልክ ያጠፉብኝና ብሩ አልበቃኝ ስላለኝ ነው ለቤት መግዣ ዘካ አላወጣሁለትም። ግን ሁሉም እያስጨነቀኝ ነው ዘካ ስላላወጣሁ። ቤተሰብም እረዳለሁ፣ እህቴንም አሳክማለሁ። አሁን ማውጣት አለብኝ ወይስ የለብኝም? ካለብኝ ስለ እህቴ ልስጣት፣ እሷ በሽተኛ ናት፣ ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። ገንዘብ ራሱ ላይ ሐቅ አለበት፣ የምስኪኖች ሐቅ፣ የደሃ ሐቅ። ባለገንዘቡ ገንዘቡን ያስቀመጠው እንዲሁ ስለተረፈውም ይሁን ቤት ሊገዛበት፣ መኪና ሊገዛበት፣ ትዳር ሊይዝበትም ይሁን አንድ ሰው የራሱ ገንዘብ ካለው ገንዘቡ ዘካ ማውጣት ዋጅብ የሚሆንበት ደረጃ ከደረሰ አመት ከሞላው ዘካ ማውጣቱ ግዴታ ነው። ቤተሰብ ስለሚያሳክሙ ቤት ለመግዛት ብለው ስላጠራቀሙ ዘካ አይቀርም። ወፊ አምዋሊሂም ሐቁ ሊሳኢሊ ወልመሕሩም ብሏል አላህ ተባረከ ወተዓላ። የሙእሚኖች ገንዘብ ላይ ሐቅ አለ ለለማኝ፣ ለደሃ፣ ለተቸገረ ሰው፣ ችግሩን አውጥቶ ለሚናገር ስጡኝ ለሚልም፣ ችግር ያለበት መጠየቅ አፍሮ ዝም ለሚልም ዘካ ሰደቃ ለሚገባው አካል የሙእሚኖች ገንዘብ ላይ መብት አለው፣ ገንዘቡ ላይ ሐቅ አለበት ብሏል። ስለዚህ ገንዘቡ የህፃንም ይሁን የአዋቂም ይሁን የአእምሮ በሽተኛ እንኳን ለምን አይሆንም? ባለቤት እስካለው ድረስ አመት ከሞላው ዘካ ማውጣት የሚወጅብበት መጠን ከደረሰ ዘካ ማውጣቱ ግዴታ ነው። ቤተሰብ መርዳቱ የታመመን ዘመድ ወንድም እህት ማሳከሙ ኸይር ነው። ነገር ግን ይሄ ዘካ እንዲቀር አያደርገውም። ዘካ መስጠቱ ግዴታ ከሆነ ለእህት መስጠት ይቻላል ወይ? አዎ፣ ለእህት ለወንድም፣ ሌላ የሚረዳቸው ሰው ከሌለ ጥሩ አቅም ኖሮ በሰደቃ መልክ በስጦታ መልክ የሚሰጧቸው ካልበቃቸው ይሄን ማድረግ ካልቻሉ ለዘመድ ለቤተሰብ ዘካ መስጠት ይቻላል። ይቻላል ብቻ ሳይሆን ይሻላልም ጭምር። ለባዳ የሚሰጥ ሰደቃ ዘካ ሰደቃ ብቻ ነው። ለዘመድ የሚሰጥ ግን ዝምድና መቀጠልም ሰደቃም አጅርም ጭምር ነው የሚሆነው ነብዩ እንዳሉት አለይሂ ሰላቱ ወሰላም። ሌላኛው ጥያቄ የሰፈሬ ልጅ ሙስሊም አይደለችም፣ ያለችው ኢትዮጵያ ነው፣ ተቸግሬ ነው ብር አግዥኝ ብላ አለቀሰችብኝ። እኔም ችግር የለውም ወላሂ አግዝሻለሁ አልኳት። እንደዚህ እንዳልኳት ከመዳሜ ጋር ተጣላሁ። ሀገር ልገባ ነው ስላት ተቆጣች። እንዳረዳት ለእኔ ብር ያስፈልገኛል፣ በቂ ብር የለኝም ወላሂ ብዬ በማልኩት እና ልረዳሽ አልችልም ባልኩት ከፋራው ምንድነው የሚል ጥያቄ ነው። ይሄ በሆነ ባልሆነው የመማል ምላስን ያለመቆጣጠር አንድ ችግር ነው። በሆነ ባልሆነው በትንሽ በትልቁ መማል የተወገዘ ነው። አላህን የአላህን ስም ማክበር ያስፈልጋል። ቦታው ላይ መማል ካስፈለገ እያናገርነው ያለው አካል ማሉልኝ ካለ ወይም እኛ ምለን እያናገርነው ያለውን አካል እርግጠኛ እንዲሆን ማድረግ አስፈላጊ ነው የሚባልበት ቦታ ላይ እንጂ መማል ያለብን እርዳታ ለጠየቀ ሰው እሺ አላህ ያግዘኝ እረዳሃለሁ ካሉ በቂ ነው። ወላሂ ማለቱ ምን አመጣው? ምናልባት እንዲሁ አፉ ላይ ሳያስብ ሳይነይት ወላሂ ወላሂ የሚል አይነት ሰው እንዲህ አይነት ችግር ያለበት ሰው ከሆነ لا يؤاخذكم الله باللغو في أيمانكم የሚለው አንቀጽ ውስጥ ይገባል። ሳታስቡ በምትነይቱት ካፋችሁ ዝም ብሎ በሚወጣ የመሐላ አላህ አይዛችሁም ተብሏል ቁርአን ላይ።
በዚህ መልኩ ከሆነ ይሄ መሐላ ምንም አያስከትልም። ነገር ግን እንዲህ አይነት ሳያስቡ ሳይፈልጉ በንግግር መሃል 10 ጊዜ ወላሂ ወላሂ የማለት ችግር የሌለበት ሰው ከሆነ፣ የጠየቀውን ሰው በደንብ ለማሳመን ለማስደሰት ተብሎ ታስቦ የተማለ መሐላ ከሆነ መሐላውን ማክበር፣ እሰጣለሁ ያሉትን መስጠት ግዴታ ይሆናል። ለመሐላው ሲባል፣ ቃልን ለመሙላት ሲባል። ይሄም ማድረጉ ካልተቻለ ወደ ከፋራ ይኬዳል። ከፋራው 10 ምስኪን አንድ ዙር ምግብ ምሳ ወይም እራት ወይም ቁርስ አጥግቦ ማብላት ወይም ደግሞ ለ10 ምስኪን ለሶላት የሚሆን ልብስ ማልበስ። ይሄን ማድረግ የሚችሉበት አቅም ከሌለ 3 ቀን መጾም ነው ከፋራው። ነገር ግን ይሄን ያክል ገንዘብ እሰጣለሁ ብለው ከፍ ያለ ቁጥር እስካልጠሩ ድረስ በተለምዶ ለሰው መስጠቱ ማያሳፍር ያክል ገንዘብ አነስተኛም ቢሆን የተለመደ ለሰው የሚሰጥ ያክል መጠን ሰጥቶ ቃልን መሙላትና መሐላውን እንደተጠበቀ ማድረግም ይቻላል። ሌላኛው ጥያቄ፣ አንድ ሰው ከሞተ ለሀዘንተኞች ለቅሶ ለመድረስ ለሚመጡ ሰዎች ከሞተው ሰው ንብረት ላይ በመውሰድ ምግብ ሰርቶ ማብላት አይቻልም። ነገር ግን የሞተችው ሚስት ናት፣ ባል ምግብ እንዲዘጋጅ አድርጎ ለሀዘንተኞች ማብላት ይቻላል የሚል ጥያቄ ነው። ሱናው አንድ ቤት ላይ ለቅሶ ከተፈጠረ ከዙሪያው ያሉ ሰዎች፣ ጎረቤት፣ ጓደኞች ምግብ እየሰሩ ለሟች ቤተሰቦች ማብላት ነው። ለሟች ቤተሰቦች እየሰሩ የሟች ቤተሰብን ለማጽናናት የሚመጡ ሰዎች በዛው ቢበሉ ችግር የለውም እንጂ የሟች ቤተሰብ በለቅሶ ሰሞን ምግብ እየደገሰ ማብላቱ የሱናው ተቃራኒ ነው። ይበልጥ ደግሞ ይሄ የሚወገዘው አባወራ ሞቶ ህፃናት ኖረው የየቲምን ሐቅ መንካት በሚያስከትል መልኩ ቤተሰብ እየደገሰ የሚያበላ ሲሆን፣ በለቅሶ ጊዜ የውጭ ሰው እየሰራ አምጥቶ የሟች ቤተሰቦችን እንግዶቻቸውን አብልቶ ሊሸኝላቸው ይገባል እንጂ እነሱ ሊደክሙ አይገባም። ጥያቄው ላይ እንደተባለው የሞተችው ሚስት ከሆነች ባል ለሷ አርዶ ሊያበላላት ከፈለገ ለቅሶ ቀዝቀዝ ካለ በኋላ በሌላ ጊዜ ለሷ አጅር እንዲሆን አቅመ ደካማ በልቶ ሰደቃ ሆኖላት አላህ ዘንድ አጅሩን እንድታገኝ ባል ይሄን ቢያደርግ ችግር የለው። መፈጻጸሙ ላይ ሌላ ቢድዓ እስከሌለበት ድረስ በሶስተኛው ቀን በ40ኛው ቀን እያሉ በአመቱ እያሉ ካፊሮች የሚያደርጉትን አይነት አደራረግ ተከትለው ካልሆነ ወንድና ሴት መቀላቀል አንዳንድ ቦታዎች ላይ እንደሚታየው ሰዎችን ሰብስቦ አብልቶ በጋራ ሰለዋት እንዲሉ ቁርአን እንዲቀሩ የሚያደርግ መሰል የሆኑ ቢድዓዎችን ያካተተ ካልሆነ አጅሩ ለሚስቱ ለአኺራዋ እንዲጠቅማት ብሎ እንደ ሰደቃ ይሄን ማድረጉ ችግር አይኖረውም። ሌላኛው ጥያቄ፣ እኔ 26 ዓመቴ ነው። ከዚህ በፊት ትዳር መጥቶልኝ ሁለቴ መልሻለሁ። በመጨረሻ አግብቼ ነበረ፣ ግን ግንኙነት ማድረግ አልፈልግም። ከሱ ጋር 2 ወር ሙሉ ቢታገል ምንም ሊሆን አልቻለም። ሰዎችን ስጠይቅ አይነናስ ይሆናል አሉኝ። እኔ ግራ ገብቶኝ አለሁ። ምን ማድረግ አለብኝ? እንደተባለው አይነ ጥላ ከሆነ ያብራሩልኝ የሚል ጥያቄ ነው። አይነናስ በአይነ ጥቃት መድረስ ሐቅ ነው፣ እውነት ነው። አንዳችሁ ደስ የሚለውን ነገር ካየ ማሻአላህ ተባረከላህ ይበል። መልካሙን ያየውን ነገር አላህ እንዲጠብቀው፣ አላህ እንዲያበዛው፣ ቀጣ እንዲያደርገው ዱዓ ያድርግ፣ መልካም ነገር ይመኝ ተብሏል። ስለዚህ ሩቃ ማድረግ፣ ራስን በራስ ማከም፣ ሱረቱ ናስ፣ አያተል ኩርሲ፣ የሱረቱል በቀራ መጨረሻ 2-3 አንቀጾች፣ ሱረቱል ፈለቅና ሱረቱ ናስን፣ ሱረቱል ኢኽላስን እየቀሩ ሰውነትን መታጠብ፣ ውሃውን መጠጣት። ራስ ይሄን ማድረግ ካልቻሉም በአቅራቢያ ያለ ቤተሰብ ይሄን እንዲያደርግ ማድረግ መልካም ነው። ከዚህም በተጨማሪ ሲድር ወይም ቁርቁራ የሚባል ዛፍን ቅጠል አድቅቆ ወቅጦ እሱም በውሃ ጨምሮ ከቻሉ ሱረቱል በቀራ ተቀርቶበት፣ ካልሆነ ከሱረቱል በቀራ ዋና ዋና አንቀጾችን አያተል ኩርሲን የሱረቱል በቀራ መጨረሻውን ቀርቶ በዚህ ገላ መታጠብም ግንኙነት ማድረግ ለማይችል ሰው የሲሕርም ይሁን ሌላ መሰል ችግሮች ላሉበት ሰው ፈውስ እንደሚሆን ተነግሯል። የጧትና የማታ ዚክር ማብዛት፣ ሱረቱል ፈለቅና ሱረቱን ናስን አያተል ኩርሲን መቅራት ማብዛት፣ አዘውትሮ ዱዓና ሩቅያ ማድረግ መፍትሄ ይሆናል በአላህ ፈቃድ። አይን ያለበት ሰው አካባቢ ላይ የሚታወቅ ከሆነና ያ ግለሰብ እንደሆነ ካረጋገጡ፣ ማስረጃዎች ካሉ፣ በትክክል ተጨባጭ የሆነ ነገር ካለ በአይን አጥቅቷል የሚባለውን ሰው ታጥቦ ከሱ የተገኘን ውሃ እንዲሰጥ አድርጎ ታማሚው በዛ ውሃ ከታጠበ ችግሩ እንደሚቀረፍ መታጠብም መፍትሄ እንደሚሆን የአይን መድኃኒት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሌላኛው ጥያቄ ከባለቤቴ ጋር ተለያይተን በ2 ወራችን ደውሎ የኔ ውድ ሚስት ብሎ ነበረ። እኔም ስልኩን ዘጋሁበት። ከዚያም ሶስተኛ ወሬ ላይ 3 ሐይድ እንደጨረስኩኝ ደወለልኝና ይህንኑ ቃል የእኔ ውድ ሚስት እንዴት ነሽ አለኝ። እኔም ይህን ማለት አትችልም፣ እኔ ሚስትህ አይደለሁም ስለው በባለፈው እኮ የእኔ ውድ ሚስት ብቻ ስላልኩኝ ኒካው ይሆናል አለኝ። ረጃዕቱም መልሻለሁ አላለም። ይህን በማለቱ ብቻ ኒካው ይሆናል ስላወዛገበኝ ነው አብራሩልኝ የሚል ጥያቄ ነው። ሌሎች ረጃዕቱ የማለት መስፈርቶች ከተሟሉ ከዚህ በፊት ተፋተው የመጨረሻ ፍቺ ካልነበረ ኒካህ ሲያስሩ መስፈርቱን ባሟላ መልኩ ያሰሩት ትክክለኛ ኒካህ ከሆነ የተለያዩት የተፋቱት እሷ ሚስት ለባሏ ገንዘብ ሰጥታ ፍታኝ ብላው ገንዘብ ተቀብሎ የፈታበት ፍቺ ካልሆነ በራሱ ጊዜ በፈቃዱ ፈቶ ከሆነ መሰል የሆኑ ረጃዕቱ የማለት መስፈርቶች ከተሟሉ ባል ሚስቱን መነየትን አስቦ ሚስቴ ነሽ ብሎ መናገሩ ወይም የኔ ሚስት ብሎ መጥራቱ ረጅዓ ይሆናል። ረጅዓን እስካሰበበት ድረስ ሚስቴ አድርጊያታለሁ ካሁን በኋላ ይሄን ላሳውቃት ብሎ ከላይ በተባለው አይነት ቃል ለሷ መግለጽ መመለሱን መግለጽን ፈልጎ ከሆነ ይሄን ያለው ረጅዓው ትክክል ይሆናል። አንዳንድ ሊቃውንት መነየቱ ብቻ መልሻታለሁ ብሎ በውስጡ መነየቱ ብቻ ሚስቱ ያደርጋታል፣ ባፍ የሚገለጸው በልብ የተወሰነው ነው፣ ዋናው የልብ ውሳኔ ነው ያሉ አሉ። ምንም እንኳ አብዛኞቹ የመረጡትና ትክክለኛው መነየት ከሆነ ቃል ወይም ተግባር ጋር እንጂ መነየት ብቻውን አይመልሳትም ሚስት አያደርጋትም የሚለው ነው። በልቡ ለመልሳት ብሎ ከወሰነ ከልቡ ውሳኔ ጋር ሚስቱ እንዳደረጋት እንደመለሳት የሚገልጽን ቃል ካሰማት ከተጠቀመ ተማልሰው መኖር ይችላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።